Evangelical TV.
የወንጌል አማኞች ድምፅ።
ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከረማችሁ? ይህ በየሳምንቱ ወደ እናንተ የሚቀርበው የካውንስሉ ድምፅ ሳምንታዊ ቴሌቪዥን ዝግጅታችን ነው። እንግዲህ ሰዓታችንን ጠብቀን ደግሞ ወደ እናንተ መጥተናል። በዚህ ዝግጅታችን በካውንስሉ ዙሪያ እንደዚሁም ደግሞ በኢትዮጵያ የወንጌል አማኞች እንቅስቃሴ ዙሪያ የሚነሱ ጥያቄዎችን ለሚመለከታቸው አካላት እያቀረብን ምላሽ እየተሰጣችሁ ይገኛል። በዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳችን የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ የሆኑት ፓስተር ታምራት አበጋዝ በስቱዲዮአችን ተገኝተዋል። ፓስተር ታምራት እንኳን ደህና መጡ። እንግዲህ ያው የካውንስሉ ድምፅ ከጀመረ በኋላ በርካታ ጥያቄዎች እየተነሱ የሚመለከታቸው አካላት መጥተው ምላሽ እየሰጡ ነው እና ከእናንተ አኳያ እንግዲህ የሃይማኖት ተቋማት እንደመሆኑ መጠን የተቋቋመበት ዓላማን በተመለከተ እንደዚሁም ደግሞ የተለያዩ ጉዳዮችን በዚህ ቴሌቪዥን ቀርበው ምላሽ ሰጥተዋል ከዚህ ቀደም። ግን እንደው ጊዜያችንን ለመጠቀም ያክል እንደው አጠር አድርገን ለምትን ለማለት ይህ የሃይማኖት ተቋማት ሲቋቋም ቀድሞ የተቋቋመው የሀገር አቀፍ ነበርና የሀገር አቀፉ ቅርንጫፍ ሆኖ ነው ወይስ ራሱን ችሎ ነው የተቋቋመው? ተጠሪነቱ ስለ ሀገር አቀፉ ነው ወይስ ለአዲስ አበባ መስተዳድር ነው? ምናልባት ይህንን እንደ መነሻ አድርገን ብንነሳ።
አመሰግናለሁ ስለሰጣችሁን ጊዜ፣ እንዲሁም ዛሬ በእነዚህ ርዕሰ ጉዳዮች ላይ አብረን እንድንመክር እድሉን ስለሰጣችሁ ከልብ አመሰግናለሁ። የሃይማኖት ተቋማት አወቃቀርን ተመልክቶ ለተነሳው ጥያቄ የሃይማኖት ተቋማት እንግዲህ የራሱ የሆነ ታሪክ አለው። ታሪኩ በጣም ሰፋ ያለ ነው። እንግዲህ በኢትዮጵያ ውስጥ ሃይማኖቶች ለብዙ ዘመናት ተከባብረው እና እንዲሁም በአብሮነት ዘመናትን ዘልቀዋል። ያን ተከትሎ እንግዲህ መሀል ላይ እንግዲህ ከድህረ ዘመናዊነት ጋር ተያይዞ እንዲሁም አጠቃላይ ከጂኦፖለቲክስ ጋር ተያይዞ በሃይማኖቶች መካከል ላይ የግለሰቦች interest ኦች እየጨመሩ በመምጣቱ በተቋማት ደረጃ ላይ ያለው relationship ከጊዜ ወደ ጊዜ እየወረደ በመምጣቱ ምክንያት አንዳንድ ሃይማኖትን ሽፋን ያደረጉ ግለሰቦችም የተቋማቱ አቋም ባይሆንም በአንዳንድ ቦታዎች ላይ በአንዳንድ ቤተ እምነቶች ጥቃቶች፣ ያለመግባባቶች፣ ግጭቶች እየተፈጠሩ ስለነበረ እነዚህን ግጭቶች ለማርገብና ዘመናትን የተሻገረው በሃይማኖቶች መካከል የነበረው ትብብር እንዲጎለብት ታስቦ ነው የተቋቋመው። ይህ ተቋም ሲቋቋም ትንሽ ወደኋላ ሊያስኬድ ይችላል ብዬ አስባለሁ። እንግዲህ ሁላችሁም እንደምታውቁት በ1999 አካባቢ በጅማ ዞን እንዲሁም በኢሉባቦር እና በአጋሮ እና በሻሻ አካባቢ ላይ ሃይማኖትን ሽፋን ያደረጉ ያለመግባባቶች ተፈጥረው ነበር። እነዚህ ያለመግባባቶች ሲፈጠሩ እነዚህ ያለመግባባቶችን ለማርገብ ብቸኛው አማራጭ የነበረው ሃይማኖቶቹ በዛ አካባቢ ላይ ያሉት የእምነት ተቋማት በጋራ በሰላም ስራ ላይ ቆመው እነዚህን የተፈጠሩ ችግሮችን ማቅለል ነበረባቸው፣ ማስታረቅ ነበረባቸው፣ መስራት ነበረባቸው። ስለዚህ እነዚህ በዕለቱ ያው ለብዙ ዘመን አብሮ የኖረ ማህበረሰብ ነው። ብዙ ብሔር ብሔረሰቦች የሚኖሩባት አካባቢ እንደሆነ ይታወቃል። ከዛ ጋር ተያይዞ በተወሰነ አጋጣሚ ግለሰቦች ተነስተው በሃይማኖቶች መካከል ላይ ተቃርኖ እንዲፈጠር አድርገው ነበር። ያው ጉዳቱ ከፍ ያለ ነው። በሰውም በንብረቱም ላይ ጉዳት የደረሰበት ጊዜ ነበር እና እነዚህን ችግሮችን ለመቅረፍ ተብሎ ወደ ሶስት የእምነት ተቋማት ተወካዮች በስፍራው ተገኝተው እነዚህን ግጭቶችን ለማርገብ ተብሎ ነው የተጀመረው። ገና ጅምሩ ሲጀመር የሃይማኖት ተቋማት ጉባኤ የምለው ማለት ነው። ከዛ በኋላ እነዚህ የሃይማኖት ተቋማት ጉባኤ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወካይ የነበረበት እንዲሁም ደግሞ የእስልምና ተወካይ የነበረበት እና ከወንጌል አማኞችም ተወካይ የነበረበት ነው። የታሪኩን ባለቤት ስለሆንኩ ነው ይሄን የማነሳውና።
ይሄኛው አሁን የሚሉኝ ማለት የኢትዮጵያ ሃይማኖት ተቋማት ጉባኤ በፊት።
ከመመስረቱ በፊት። በፊት። ለዚህ ነው ወደኋላ ትንሽ እንደው highlight ልስጥ፣ background ሳልሰጥ የኢትዮጵያ ሃይማኖት ተቋማት እንዴት ተመሰረተ የሚለው አንዳንዴ በአገር አቀፍ ደረጃም እንዲሁም ደግሞ በግለሰቦችም ደረጃ በማህበረሰቡም ዘንድ ብዥታዎች አሉ። አንዳንዴ ያው ብዙ የሚባው በኋላ ላነሳቸው እችላለሁ። ከዚህ ጋር ተያይዞ እንግዲህ ይሄ ጉባኤ በወቅቱ የነበረውን እነዚህ የሃይማኖት አባቶች ተቀራርቦ እዛ በወቅቱ የነበረውን ችግር ፈተውታል። እንግዲህ በዚህ ላይ የክቡር ጠቅላይ ሚኒስትሩ role ሚና ከፍተኛ ነበር። በወቅቱ እዛ አልነበሩም፣ ግን የተወለዱበት አካባቢ ከመሆኑ ጋር ተያይዞ የተፈጠረውም ችግር በማህበረሰቦች መካከል ላይ መቃረንን የሚፈጥር በመሆኑ በሰውም ላይ በንብረትም ላይ ጉዳት ደርሶ ስለነበረ ያን ለመቅረፍ ሲባል ተቀራርባችሁ ብትሰሩ ብንሰራ የሚል ሀሳብ መጣ። እንግዲህ የሶስቱ የእምነት ተቋማት ከወንጌላውያን፣ ከኦርቶዶክስ፣ ከእስልምና እንዲሁም ከወንጌላውያን ተወካዮች አሉበት። በዛ ስፍራ ላይ ያን ችግር ፈተው በኋላም ይሄ ሂደት ቀስ እያደረገ ወደ ጉባኤ ምክር ቤት ለምን የሃይማኖት ተቋማት council አይሆንም የሚል ጉዳይ እዛው አጋሮ ከተማ ላይ ተፈጠረ ማለት ነው። እንግዲህ ያኔ ከነበሩ ሰዎች አንዱ የኦርቶዶክስን ወክሎ አሁን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሆነው ሊቀ ትጉሃን ቄስ ታጋይ ታደለ ነው። ሁለተኛው ከእስልምና ተወካይ የነበረው ደግሞ ሼህ አብዱልሐሚድ አህመድ ነበረ። ሶስተኛው እኔ ነበርኩ ማለት ነው። ስለዚህ በዛ በትንሽ ከተማ ላይ በወረዳ ከተማ ላይ የተጀመረው ጅማሬ እያደገ በጅማ ዞን ላይ 2003 ላይ ሰኔ አካባቢ ላይ officially 700 የሃይማኖት አባቶች ከመላው ዞኖች፣ ወረዳዎች በተገኙበት፣ ከኦሮሚያም የክልላዊ መንግስት ተወካዮች በተገኙበት officially የተመሰረተ ማለት ነው። ይሄ እንቅስቃሴ እያደገ መጣ። እንግዲህ መጨረሻ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ በ2003 መጨረሻ አካባቢ ላይ በአገር አቀፍ ደረጃ ተመስርተዋል። ስለዚህ ትንሽ highlight ወደኋላ መስጠቱ ጥሩ ነው ብዬ ስለማስብ ነው። ምክንያቱም ከሃይማኖት ተቋማት አመሰራረት ጋር ተያይዞ የተለያዩ አይነት ብዥታዎች ይታያሉ። የሃይማኖት ተቋማት የፖለቲካ ማራመጃ ነው፣ የፖለቲካ ተወካዮች ናቸው፣ መንግስት ነው ጉባኤውን ያቋቋመው የሚሉ የተለያየ የተሳሳቱ መረጃዎች ብዙውን ጊዜ በ social media ዎችም በተለያዩ አይነት ሁኔታዎች ስለምናይ ያንን ትንሽ አርሞ ማለፍ በጣም ጥሩ ነው ብዬ ስለማስብ ነው። ስለዚህ የኢትዮጵያ ሃይማኖት ተቋማት ጉባኤ የተመሰረተው ከዛ በኋላ በአምስት አባል ሃይማኖት ተቋማት ነው። በኋላም ሁለት ቤተ እምነቶች ተጨምሮ ወደ ሰባት አባል ሃይማኖት ተቋማትን ያማከለ የበላይ አባቶች በተገኙበት እንደውም ምን ምን እንደሚሰራ በየተቋሙ ከሚሰሩት ባሻገር በመሰረታዊነት በሰላም እሴት ግንባታ፣ በማህበራዊ ችግሮች ላይ እና ስነ ምግባራዊና ሞራላዊ እሴቶችን በመገንባት፣ በአካባቢ ጥበቃ ላይ ከዚህ ጋር ተያይዞ እንደገናም ደግሞ ተፈጥሯዊና ሰው ሰራሽ የሆኑ አደጋዎች በሚፈጠሩበት ሰዓት ቶሎ ምላሽ ለመስጠት እንዲሁም ያው prophetic በእኛ አውድ የ prophetic voice ለመሆንም ጭምር ነው የተመሰረተው ማለት ነው። ስለዚህ ወደ አዲስ አበባ ስንመጣ፣ ወደ ጥያቄው ስንመጣ የአዲስ አበባ የሃይማኖት ተቋማት ጉባኤ እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ አንዱ ቅርንጫፍ ቢሮ ነው ማለት ነው።
ስለዚህ ተጠሪነቱ
ተጠሪነቱ ለኢትዮጵያ ሃይማኖት ተቋማት ጉባኤ ነው በደንባችን መሰረት። ግን ስራውን autonomous ሆኖ በራሱ ክልል በአዲስ አበባ ከተማ ላይ ነው የሚሰራው ማለት ነው።
በጣም ጥሩ። እንግዲህ ይሄ የሃይማኖት ተቋማት በተለይ አዲስ አበባ ሲቋቋም እንደነገሩኝ አምስት እምነቶች ነበሩ መጀመሪያ ያቋቋሙት። ከዛ ውስጥ አንደኛው ብቻ የወንጌላውያን ቤተክርስቲያናት ህብረት ነበር ካውንስሉ ሳይቋቋም በፊት የነበረው እና በኋላ ግን ሁለቱ ቃለ ሕይወትና መካነ ኢየሱስ ተለይተው መጥተው ሶስት ሆነው ገብተዋል። እና ይሄ ከዚህ በኋላ ደግሞ እንደገና አሁን ቅርብ ጊዜ ደግሞ ከብዙ ትግል በኋላ ካውንስሉ ደግሞ ተቀላቅሏል። አሁን እንግዲህ በምን ደረጃ ነው አሁን ሰባት ሆናችሁ ማለት ነው? ሰባት ሆናችሁ ወይም ስምንት ሆናችሁ ወይስ የኢትዮጵያ ወንጌላውያን ቤተክርስቲያናት በአንድ በካውንስሉ ብቻ ተወክሏል? ይህንን በምን አስታረቃችሁት?
እንግዲህ የኢትዮጵያ ሃይማኖት ተቋማት በአጠቃላይ በሀገሪቱ ላይ ከተቋቋመ በኋላ ያኔ መጀመሪያ እንዳልኩትም በአምስት የእምነት ተቋማት ነው የተመሰረተው። ከዛ በኋላ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እና የኢትዮጵያ ቃለ ሕይወት ቤተክርስቲያን በቅደም ተከተል ጥያቄያቸውን አቅርበው ስለነበረ የኢትዮጵያ ሃይማኖት ተቋማት ጉባኤ እነዚህን የቤተ እምነቶችን ካላቸው የሕዝብ ስፋትና እንዲሁም ካላቸው ከሚሰጡት ማህበራዊና መንፈሳዊ አገልግሎት አንጻር ታይቶ የአባል ቤተ እምነት እንዲሆኑ ተወስኖ ነበር። ይህንን ላለፉት 10 ዓመታት በእንዲህ አይነት ሁኔታ ነው አብረው ሲሰሩ የቆዩት። ሲሰራም የነበረው በዚህ ሁኔታ ነው። አሁን በቅርብ ጊዜ እንግዲህ የኢትዮጵያ ሃይማኖት ተቋማት በየጊዜው ያው የመተዳደሪያ ደንብ ማሻሻያዎችን ያደርጋል። እንግዲህ መተዳደሪያ ደንብ ማሻሻያ የሚደረግበት ዋናው ለአሰራር ምቹ እንዲሆን ታሳቢ ተደርጎ ነው። እንግዲህ አሰራሮች contextualize ማድረግ ዘመኑን የሚመጥን አሰራሮች እንዲሳለጡ ስለሚፈለግ ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ የደንብ ማሻሻያ ለቤተ እምነቶቹ በቤተ እምነቶችም ጥያቄ ቀርቦ ስለነበር ያን መሰረት አድርጎ የኢትዮጵያ ሃይማኖት ተቋማት ጉባኤ ለብዙ ዓመት ላለፉት 12 ዓመታት ሲሰራ የነበረውን መተዳደሪያ ደንቡን በአዲስ መልክ አሻሽሏል ማለት ነው። በዚህ አጋጣሚ ሁለት አዳዲስ ሀሳቦች መጥተው ነበር። አንደኛ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሶስት ቤተ እምነቶች የሃይማኖት ተቋማት ጉባኤ አባል ነበሩ። ነገር ግን የኢትዮጵያ ወንጌላውያን አማኞችን ሁሉ ያሳትፍ አልነበረም። ከአባል ቤተ እምነቶቹ ውጪ የሆኑ ደግሞ ሌሎች ቤተ እምነቶች በወንጌላውያን አብያተ ክርስቲያናት ስር እንደነበሩ ይታወቃል። እንግዲህ መተዳደሪያ ደንቡ ሲሻሻል እንግዲህ ዋናው ዓላማው የሃይማኖት ተቋማት ጉባኤ የተመሰረተበት ዋናው ዓላማ በሰላም ግንባታ ላይ ስለሆነ በሰላም ግንባታ ላይ አስተዋጽኦ ሊያደርግ የሚችል ማንኛውም የቤተ እምነት በዚህ ላይ contribute ቢያደርግና የጉባኤው አካል ሆኖ በውክልና ቢኖር የተሻለ ነው ተብሎ ስለታሰበ መተዳደሪያ ደንቡ ጥናት ተካሂዶበት እንደገናም ደግሞ አስተያየቶች ተሰጥቶ አሁን በአሁኑ ሰዓት ጸድቆ already ስራ ተጀምሯል ማለት ነው። በዚህ ጊዜ እንግዲህ አንዱ አዲስ የሚሆነው ምንድን ነው? መተዳደሪያ ደንቡ ሲሻሻል ከዚህ በፊት ሰባት ቤተ እምነት የነበረው የወንጌላውያን አማኞች በአንድ category በአንድ ሁኔታ ውስጥ ተወክለው በካውንስሉ ተወክለው አራት የቦርድ አባላት አንድ የበላይ ጠባቂ እንደሚኖር ታስቦ ነው የተደረገው። ስለዚህ ውክልናቸውንም እንግዲህ ደንቡ በሚሻሻል ሁለት ነገሮች ናቸው። አንደኛ የውክልና issue አለ፣ የውክልና ጉዳይ አለ። በሚወክሉት የህዝብ መጠን ውክልናቸው ሊረጋገጥላቸው ይገባል የሚል ሀሳብ ነበረ። ሁለተኛው መተዳደሪያ ደንቡ ዘመኑን መጥኖ በኢትዮጵያ ውስጥ ያለውን በሰላም ግንባታ፣ በማህበራዊ በሃይማኖቶች መካከል ያለው ትብብር እንዲጠናከር በእነዚህ ጉዳዮች ላይ ሰፊ ስራ መስራት አለበት። እንግዲህ በሀገራችን ላይ ዘርፈ ብዙ ችግሮች አሉ። እነዚህን ዘርፈ ብዙ ችግሮችን ለመቅረፍ ደግሞ የሃይማኖት ተቋማት ሚና ቀላል አይደለም። የሞራል ምሰሶዎችም ስለሆኑ፣ የሰላም ድምፅ ስለሆኑ፣ ስለዚህ እነዚህን ጉዳዮች በተገቢ ሁኔታ ለመስራት ያመች ዘንድ የሚያመች አደረጃጀት ተቋማዊ ቁመና ያስፈልጋል። ተቋማዊ ቁመና በሌለበት፣ ተቋማዊ አሰራር በሌለበት፣ ግልጽ የሆነ አሰራር በሌለበት ሁኔታ ውስጥ የምትፈልገውን target መምታት አትችልም። ስለዚህ ዓላማው ይታወቃል። ጉባኤው የተቋቋመበት ዓላማ ይታወቃል። ይህንን የተቋቋመበትን ዓላማ ለማሳካት ደግሞ አደረጃጀት ተቋም ያስፈልጋል። ይሄ ተቋም ደግሞ ተቋሙን የሚያቋቁም ወይም ተቋሙ በእግር እንዲቆም ከሚያደርጉት ነገሮች አንዱ ደንብ ነው፣ አሰራር ነው። ስለዚህ ይህንን አሰራር በተገቢ ሁኔታ ማሳለጥ ያስፈልጋል። ቤተ እምነቶችን ውክልናቸውን በተገቢ ሁኔታ አሳታፊ በሆነ መንገድ መሰራት አለበት ተብሎ ስለታሰበ እነዚህን ምክንያት በማድረግ እንግዲህ የወንጌል አማኞቹ በአንድ በካውንስሉ ተወክለው የጉባኤው አባላቱ ከሰባት ወደ አምስት እንዲሆን ተደርጎ የጉባኤ የቦርድ አባላት የሚሆን የበላይ ጠባቂዎቹ በተደላደለውና ተገቢነትን ውክልና ባለበት ሁኔታ እንዲደረግ ታስቦ ነው የተቋቋመው ማለት ነው።
ስለዚህ አሁን በተቋሙ ውስጥ ወንጌላውያን የሚወክለው ካውንስሉ ነው ማለት ነው። በጣም ጥሩ። እሺ እንግዲህ
የካውንስሉን ትንሽ brief ባደርግ ደስ ይለኛል።
ምክንያቱም አሁን ይህን ጥያቄ የጠየኩበት ምክንያት ምንድን ነው? ያው ቅድም እንደገለጹልን ሰባት ነበራችሁ። ከሰባት ውስጥ ሶስቱ ወንጌላውያን አብያተ ክርስቲያናት ነበሩ። አብያተ ክርስቲያናት ህብረት አለ፣ ቃለ ሕይወት አለ፣ መካነ ኢየሱስ ነበረች። አሁን ካውንስሉ ሲመጣ እነዚህ በስሩ ስላሉ በካውንስሉ በኩል ተወክለዋል እንጂ ራሳቸውን ወክለው አልተገኙም እያሉ ነው።
በትክክል ካውንስሉ አሁን የጉባኤው አባል ነው ማለት ሶስተኛ አባል ነው ማለት ነው።
ሶስተኛ አባል ነው። በጣም ጥሩ። እንግዲህ ይሄ ተቋም ሲቋቋም አንዱ እንግዲህ ቅድም እንደነገሩኝ በ1999 የሃይማኖት ግጭት ተፈጥሮ የሰው ሁሉ ህይወት ሞቷል እና ማነው ጠፍቷል፣ ንብረትም ጠፍቷል፣ የሰው ህይወትም በዛ ችግር ምክንያት እንደተወለደ ያ መነሻ እንደሆነ ነው የነገሩኝ። እና ከዚህም በኋላ አሁን የመጡ ችግሮች አሉ። አሁን ተያይዘው የመጡ ችግሮች፣ ያልተፈቱ ችግሮች አሉ። እንደገናም ደግሞ 14 የእናንተ 14 አማድ ነው የምትሏቸው ወይም ደግሞ የእናንተ principles ወይም የመስሪያ ቤታችሁ ዓላማዎች ከሆኑት አንዱ ሰላምን ማምጣት ነው። እና ከዚህ አንጻር ከዛ በኋላ የመጡ ግጭቶችን እንዴት አስተናግዳችኋቸው? ምክንያቱም ግጭቶቹ አልቆሙም፣ በየቦታው ሰዎች ይሞታሉ። በተለይ ደግሞ አሁን ጥያቄ የሆነ ምንድን ነው የወንጌል አማኙ ብዙ ጊዜ ሲጠቃ እንጂ ሲያጠቃ አይታይም። እና ከዚህ አንጻር ሃይማኖት ተቋማት ምን እየሰራ ነው? በትክክል የወንጌላውያኑን ድምፅ እያስተጋባ አይደለም። ብዙ ጊዜ ሌሎቹ ሃይማኖቶች በቁጥርም በምንም dominate ስለሚያደርጉት ወደዛ ያደላል የሚልም እንትን አለና ከዚህ ጋር
I think አንዳንድ ነገሮችን አርሞ ማለፍ በጣም ጥሩ ነው። ምክንያቱም እይታችንን ትንሽ ሰፋ አድርገን ማየቱ አስፈላጊ ነው።
ብዬ ነው ማምነው። እንግዲህ ኢትዮጵያ ወደ እምነት ተቋማቱ ከመምጣቴ በፊት ኢትዮጵያ የብዝሃ ሃይማኖት፣ ብዝሃ ቋንቋና ብዝሃ ብሔር ያላት፣ ባህልም ያላት ሀገር ናት። ትልቅ ሀገር ናት። በነገራችን እነዚህ ሃይማኖቶች ትላንትም አብረው ተከባብረው በመልካም እሴት ዘመናትን ዘልቀዋል። ይህ ማለት ግን ምንም አይነት ችግሮች አልነበሩም፣ ነገሮች አልጋ በአልጋ ነበሩ ብሎ ማለት ግን አይቻልም። ከግለሰብ ወይም ከጥቂት ቡድን የሚመነጭ የሃይማኖት ጥላቻዎች፣ ግጭቶች ትላንትም ነበሩ፣ ዛሬም አሉ። ወደፊትም ምናልባት ሊኖሩ ይችላሉ የሚል ነው ያለኝ። ምክንያቱም እኛ 120 ሚሊዮን በላይ ህዝብ ነን። በዛው ልክ ብዙ አይነት አመለካከቶች አሉን። እንግዲሁም የእምነትም ተቋማትም ጨምሮ የተለያዩ የእምነት ተቋማት አሉ። ከዚህ ጋር ተያይዞ ግለሰቦች፣ ቡድኖች የራሳቸውን ፍላጎት የተቋማዊም ለማድረግ የሚሞክሩበት አጋጣሚዎች እንዳሉ ሁሉ አይተናል። ምናልባት እነዚህ ነገሮች ተገቢ ናቸው ማለት አይደለም። በጣም ትልቅ ስህተቶች ናቸው። እንግዲህ የ golden rule የሚባሉ መሪዎች አሉ። ለአንተ እንዲደረግልህ የምታስበውን ወይም እንዲደረግልህ የምትፈልገውን ነገር አንተም ለሌላ አድርግ ይላል የወርቃማው ቃል ማለት ነው። በመጽሐፍ ቅዱስም እንዲሁም ሌሎች በመጽሐፍ ቅዱስም ሌሎች እምነቶችም ይህን share ያደርጉታል። ስለዚህ የሃይማኖት ተቋማት የሰላም ድምፅ ናቸው። የሰላም አምባሳደሮች ናቸው። በባህሪያቸው ከቅዱሳት መጻሕፍት ተነስተው፣ ከሚያመልኩት ከሚያምኑት ተነስተው ስለዚህ የሰላም ሰባኪዎች ናቸው። ምንም ጥያቄ የለውም። እነዚህን እንግዲህ ለተነሳው ጥያቄ ይሄም ሁሉ ተቋሙም እያለ ነገር ግን በተለያዩ ቦታዎች ትላንትም ዛሬም ያለመግባባቶች፣ ግጭቶች አሉ። በተለይ ደግሞ በወንጌላውያን አማኞችም ላይ የሚደርሱ ጥቃቶች እንዳሉ ነው ያነሳልኝ። ስለዚህ ይሄ እነዚህ ችግሮች አሉ ዛሬም። እነዚህን ችግሮች ለመቅረፍ ዘርፈ ብዙ ስራዎች ሲሰሩ ቆይተዋል። እንደው ለማስታወስ ያህል ማለት ነው። ለምሳሌ በቅርብ ጊዜ ታስታውስ እንደሆነ በወራቤ አካባቢ ላይ ተፈጥሮ የነበሩ ችግሮችን የእምነት ተቋማት ከሌሎችም ከእስልምና እምነት ተቋማት እንዲሁም ከወንጌል አማኞችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንም ጨምሮ በቦታው ተገኝቶ ያ ችግር እንዲፈታ ተደርጓል። በሌሎችም አካባቢዎች ላይ እንዲህ ተመሳሳይ የሆኑ በቤተክርስቲያናት ላይ በእምነት ተቋማት ላይ የሚደርሱ ጥቃቶችን አንደኛ voice ያደርጋል ትክክል እንዳልሆነ፣ ሁለተኛ ደግሞ እድሉን ተጠቅሞ ደግሞ በቦታው ተገኝቶ ችግሩ የሚፈታበት ሁኔታ እየሰራ ነው ያለው ተቋሙ። ያ ማለት ግን እንግዲህ የእምነት ተቋማት ድምፅ ነው የሚያሰሙት፣ የሰላም ድምፅ፣ የሰላም ጥሪ፣ የሰላም መልእክት ነው የሚያስተላልፉት። አንዳንድ ቦታ ላይ አስገዳጅ የሆነ ነገር ማድረግ የሚችሉበት አቅም የላቸውም። ከሚመለከተው የመንግስት አካላት ጋር deal ያደርጋሉ። እነዚህ ነገሮች ስህተት ናቸው። እንግዲህ I think ሌላም ጊዜ አንስቼ ያለው በኢትዮጵያ ውስጥ አሰፋፈራችን ጂኦ አቀማመጣችንን ጂኦ እንትኑን ስናየው በተለይ geographical አቀማመጣችንን ማለት ነው። Geographical አቀማመጣችንን ስንመለከት በአንዳንድ ቦታ ላይ የክርስትና እምነት ወይም የኦርቶዶክስ እምነት ተከታዮች በቁጥራቸው በዛ ያሉ ሊሆኑ ይችላሉ። በአንዳንድ ቦታዎች ላይ ደግሞ የእስልምና እምነት ተከታዮች ቁጥራቸው በዛ ሊል ይችላል። በአንዳንድ ቦታዎች ደግሞ የወንጌል አማኞቹ ቁጥር ሰፋ ያለ ሊሆን ይችላል ወይም በዛ ያለ ሊሆን ይችላል። ስለዚህ በአንድ ቦታ ላይ minority ው ላይ የሚደርሰው ጥቃት majority ው ባለበት ራሱ በዛው በአንድ ቦታ ላይ majority ብትሆን በሌላኛው ቦታ ላይ ደግሞ minority ነህ። ይህን ታሳቢ እንዲያደርጉ ብዙ ጊዜ መልእክት እናስተላልፋለን። ምክንያቱም በአንድ ቦታ ላይ የአንድ እምነት ተከታይ ቁጥሩ ስለበዛ ብቻ የማምለክን ነፃነት፣ እምነትን በነፃነት exercise የማድረግን መብት መግፈፍ ተገቢ ነው ብዬ አላስብም፣ ከሕግም ከሞራልም አንጻር። አልፎ እነዚህ ነገሮች በሚፈጸሙበት ሰዓት በዛ አካባቢ ያሉት የመስተዳድር አካላት ትክክለኛውን ፍትህን ማስጠበቅ መቻል አለባቸው የሚል እምነት ነው ያለን እኛ። የእኛ stand ይሄ ነው።
አሁን ከዚህ አንጻር አሁን ስልጤውን አንስተዋል። ስልጤ ላይ የተፈጠረው ችግር አሁን ለምሳሌ በሚዲያ ችግሩ ተፈቷል ይባላል። ግን በመሬት ላይ ሄዶ ሲታይ ግን ለምሳሌ የፈረሱ ቤተክርስቲያኖች ሳይሰሩ ይቀራሉ። እንደገና መጥታችሁ አትሰሩም የሚል ዛቻም ደግሞ በማህበራዊ ሚዲያ ሲሰራጭ እናያለን። ከዚህ በተጨማሪ ለምሳሌ እኔ ራሴ ሄጄ ያየሁት የላሊበላ ቤተክርስቲያን አትሰሩም ተብለው የሰሩት ቦታ ላይ፣ የገዙት ቦታ ላይ ራሱ ቤተክርስቲያን አትሰሩም ተብለው ለማምለክም ተቸግረው እኔ በአካል ሄጄ አይቻለሁ ላሊበላ ላይ። እንደገና ደግሞ ከአክሱምም የደረሰን ነገር አለ። አክሱም ውስጥ እንደዚህ አይነት ተመሳሳይ ችግር፣ ይሄ ሀገር የዚህ ሃይማኖት ነው የሚል፣ ይሄ ምድር የዚህ ሃይማኖት ነው የሚል፣ even ሰዎች ሲሞቱ እንኳን እዛ ምድር ላይ እንዳይቀብሩ ሌላ ከተማ እየሄዱ ነው። እና እንደዚህ አይነት ችግሮች አሉ። አፋር ላይ ለምሳሌ አሁን ቤተክርስቲያን ተቃጥሏል፣ እንደገና ሰዎችም ታስረዋል። እነዚህ ሁሉ ችግሮች አልተፈቱም፣ ሃይማኖት ተቋማት በቂ ድምፅ አላሰማም የሚለው እስኪ ትንሽ ረገጥ።
አዎ፣ እነዚህ ቅድም አንድ ነገር ብያለሁ። እነዚህ ችግሮች አልተፈቱም ማለት የሃይማኖት ተቋማት ጉባኤ voice አላደረጉም ማለት ግን አይደለም። አንዱ መታወቅ ያለበት እሱ መሰለኝ። የሃይማኖት ተቋማት በየዕለቱ የሰላም መልእክትን ያስተላልፋሉ። ለመንግስታት፣ ለክልል መንግስታት አሉ። ክልል መንግስታት በዚህ ጉዳይ ላይ involved ሆነው ህገ መንግስቱን መሰረት ባደረገ እንግዲህ የማምለክ፣ የመደራጀት፣ ሃይማኖትን በግልም ይሁን በቡድን የመደራጀት መብት ህገ መንግስቱ ነው የሰጠው አይደል? በተፈጥሮ የሚያገኘ ነው። በነገራችን ፈጣሪም እኮ እግዚአብሔርም ለሰው ልጆች መልካም ፈቃድ ሰጥቷል። ሰው የፈለገውን እምነት የመከተል ያለመከተል መብት አለው። ስለዚህ ያ ሰብአዊ መብቱን ተፈጥሯዊ መብቱ መነፈግ የለበትም ነው የኛ አቋም። ያን ሊነፈግ አይገባም። ቅድም ያልኩት ነው። Majority ው ባለበት የሚደረጉ ጫናዎች ሌላው ቦታ ላይ ደግሞ minority በሆነው ነገር ላይ ችግር ሊፈጥር ይችላል ብቻ ሳይሆን የአገር ቀውስም ሊሆን ይችላል በጊዜ ሂደት። እነዚህ ተገቢ አይደላቸውም ነው። ለምሳሌ አሁን የጠቀስካቸው ቦታዎች ላይ የወንጌል አማኙ ብቻ ሳይሆን የሌሎችም ቤተ እምነቶች እንዲህ አይነት ድምፅ ያሰማሉ። አንዳንድ ቦታዎች ላይ ማለት ነው። ተበደልን፣ እንዲህ አይነት ሁኔታዎች ተፈጠሩ። More ደግሞ ወንጌል አማኞች ላይ ደግሞ በብዛት የሚታዩ በተለያዩ ቦታዎች ቅድም በጠቀስክባቸው አካባቢዎች ላይ ይታያሉ። እነዚህን ጉዳዮች እንግዲህ ችግሮች በአንድ ጊዜ አይቀረፉም። እንደምታውቀው የጋራ ጥረት ይፈልጋል፣ የጋራ ድምፅ ይፈልጋል። እንግዲህ የወንጌል አማኞችም አንዱ ትልቁ ስራቸው ሊሆን የሚገባው ground ላይ ያለው እውነታ ምንድን ነው? Ground ላይ ለምሳሌ አሁን እኔ ብትጠይቀኝ ሰፋ አድርጌ ማየት ማንሳት ስላለብኝ እንጂ እኔ አዲስ አበባን ብትጠይቀኝ more መመለስ እችላለሁ። ግን በአገር አቀፍ ደረጃም ተቋሙ አንድ ስለሆነ በአገር አቀፍ ደረጃም ቢሆን የሚሰሩ ስራዎች ይጠናሉ፣ ለግጭት መንስኤ ይሆናሉ የሚባሉ አካባቢዎች ተለይተዋል። እነዚህን የተለዩ አካባቢዎች ላይ attention እንደሚፈለግ ወይም ትኩረት ተሰጥቶ መሰራት እንዳለበት ጫናዎች፣ የእምነት ጫናዎች I think የእምነት ተቋማቱ አቋም አይደለም ይሄ እኛ እስከምናውቀው ድረስ። ግለሰቦች ተነስተው ግን ፍላጎታቸውን ለመጫን ይሞክራሉ። የማምለክ ነፃነታቸውን ይገፋሉ። ቤተ እምነቶች ይፈርሳሉ። የፈረሱት ቤተ እምነቶች እንዳልከውም አንዳንድ ቦታ ላይ ተመልሶ አይገነቡም። ለምሳሌ አሁን እኛ ያኔ ያደረግነው ትልቁ ነገር የፈረሱ ቤተ እምነቶችን ወደ ነበሩበት በተሻለ ሁኔታ እንዲሰሩ ነበር የተደረገው። ይሄ ዛሬ መደረግ አለበት ብዬ ነው የማስበው። በግሌም የተቋሙ አቋም ይሄ ነው። ስለዚህ በመጀመሪያውኑ ቤተ እምነቶቹ ላይ የማምለክ ነፃነታቸውን ሊነፈግ አይገባም። ነፃነታቸው ሊገፋፍ አይገባም። ተፈጥሯዊም ሞራላዊም ሃይማኖታዊም ነፃነታቸው ማለት ሕጉ በሚፈቅደው መሰረት exercise ሊያደርጉ ይገባል። ይህንን ጥሶ በሚመጣበት ሰዓት ሕግ መከበር አለበት። ፍትህን ማስፈን ያስፈልጋል። ይህንን እንግዲህ ይሄ ተቋም አንዱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል ሲደራጅ በአገሪቱ ላይ ጫና የሚፈጥሩ የወንጌል አማኞችን ተልዕኳቸውን እንዳይፈጽሙ የሚያደርግ ችግሮች በሚፈጠሩበት ሰዓት ተጨባጭ በሆነ ሁኔታ በመረጃ ለኢትዮጵያ ሃይማኖት ተቋማት ጉባኤም የማቅረብ ኃላፊነት አለበት። ተፈጻሚነቱን በተገቢ ሁኔታ መፈጸሙን መከታተል መቻል አለበት ማለት ነው። አሁን ተቋም አለ፣ ተቋም ነው ያለው። አሁን ትልቅ ተቋም አለ። በሕግ የተቋቋመ ሕጋዊ ሰውነት የተሰጠው ተቋም ነው ያለው። ይሄ ተቋም በአገሪቱ ላይ በወንጌል አማኙ ላይ የሚደርስ ማናቸውም ችግሮችን ነቅሶ አጥንቶ የተፈጠረውን ብቻ አይደለም ሊፈጠር እንደ ስጋት የሚታዩ area ዎችም ካሉ ያንን በጥናት አቅርቦ ከሚመለከተው የክልል መንግስታት ጋር ቁጭ ብሎ የመነጋገር mandate አለው የወንጌል አማኙ። የኢትዮጵያ ሃይማኖት ተቋም አባል እንደመሆኑ መጠን ደግሞ የኢትዮጵያ ወንጌላውያን የኢትዮጵያ ሃይማኖት ተቋማት ጉባኤ ላይ ደግሞ እንደ አባል ደግሞ ጥያቄውን በተገቢ ሁኔታ አቅርቦ ችግር በተፈጠረባቸው አካባቢዎች ላይ የጋራ ድምፅ እንዲሰጥ እንግዲህ office ነው። እንግዲህ አደረጃጀቶቻችን የቦርድ የበላይ አባቶች አሉ፣ ጠባቂዎች የሚባሉት የበላይ አባቶች አሉን። ከዛ ቦርድ አለ፣ ጽህፈት ቤት አለ።
ስለዚህ ጽሕፈት ቤቱ ይህንን በተገቢ ሁኔታ ጊዜ ወስዶ አጀንዳ ተይዞ ምላሽ እንዲሰጥ የማድረግ ኃላፊነት አለ። ስለዚህ ችግሮቹ አሉ። እነዚህን ችግሮችን የምንቀርፈው ግን በጋራ ተባብረን ነው። ምክንያቱም በዚህ ጉዳይ ላይ ያሉትን ችግሮች ለመቅረፍ የምንሰራው በጋራ ስለሆነ አሁን ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የተቋሙ member ስለሆነ፣ አባል ስለሆነ ያሉትን ችግሮች በመላው ሀገሪቱ ላይ ያሉ ጥናት አድርጎ ችግሮች ያሉባቸውን፣ ፍትህ የጎደለባቸውን፣ ተጽዕኖ የተፈጠረባቸውን፣ ቤተ እምነቶች የፈረሱባቸውን በጥናት አድርጎ አቅርቦ ማስወሰን ብቻ ሳይሆን እሱም ራሱ የዛ አካል ሆኖ ለመፍትሄውም ጭምር በጋራ መስራት መቻል አለበት የሚል እምነት ነው ያለን። በእኛ በኩል ግን አሁንም office ኡ ማለት ክፍት ነው። በእነዚህ ጉዳዮች ላይ voice እናደርጋለን። በእምነት ተቋማት የምናበላልጠው ማናቸውም ነገር የለም። ሁሉም ተቋማት ለእኛ እኩል ናቸው። ስለዚህ የተቋቋምንበትም ዓላማ፣ ተቋሙ የተቋቋመበት ዓላማ በተገቢ ሁኔታ እንዲሰራ ማሳለጥ ነው የ office ኡ ስራ ማለት ነው። ስለዚህ ይሄ በሚፈጠርበት ሰዓት ቅሬታም ካለ በተገቢ ሁኔታ ማቅረብ ይቻላል። ለምሳሌ አንዳንድ ቦታዎች ላይ ለሌላው ቤተ እምነት voice ተደርጎ ለ evangelical ኡ ለወንጌል አማኞቹ voice ያልተደረጉ ነገሮች ካሉ ተጨባጭ የሆኑ ነገሮች ይቅረቡ፣ እሱ ላይ መነጋገር እንችላለን ማለት ነው። ስለዚህ በእኛ እምነት ችግሮቹ አሉ፣ ችግሮቹን ለመቅረፍ ግን በጋራ መቆም አለብን የሚል እምነት ነው ያለኝ።
አሁ እንግዲህ አሁን እንዳሉት ያው እናንተ ድምፅ ታሰማላችሁ፣ ግን ድምፁን ተግባራዊ ለማድረግ ለምሳሌ አሁን ካውንስሉ የሃይማኖት ተቋም ነው፣ የእናንተ ግን የመንግስት ተቋም ነው እና ከመንግስት እንደ መንግስት ነው የሚታየው እና አንዱ አካል እምቢ ያለውን ነገር በሂደት ደግሞ ለምሳሌ ከፍትህ ጋር ማገናኘት፣ ከህግ ጋር ማገናኘት ደግሞ ይሄ መስራት የለባችሁም ወይ? ምክንያቱም ድምፁን ማሰማት ብቻ በቂ ነው ወይ?
ጥሩ ጥሩ ጥያቄ ነው። አንደኛ ቅድም ያነሳው አንዱን የመንግስት ተቋም አይደለንም እኛ፣ የእምነት ተቋማት ነው። እንግዲህ መስራቹ አንዱ ካውንስል ነው። አሁን እንግዲህ የእምነት ተቋማት ናቸው የመሰረቱት። ሲመሰርቱም scope አስቀምጠውታል። በምን በምን ላይ ነው የሚያገባን፣ ከመንግስት ጋር ያለን relationship ወሰን አለው። በምን በምን ጉዳዮች ላይ እንገናኛለን፣ በምን በምን ጉዳዮች ላይ አንገናኝም የሚል ወሰን ተቀምጦ ቀጥታ ዓላማዎቹ በተገቢ ሁኔታ ተተንትኖ የተጀመረው አንድ በዚህ ሁኔታ መያዝ ጥሩ ነው ብዬ አስባለሁ። ሁለተኛው እንዲህ አይነት ችግሮች በተፈጠሩባቸው አካባቢዎች ለምሳሌ የእምነት ተቋማትን ማንቋሸሽ፣ ምልክቶቻቸውን ማንቋሸሽ፣ ቤተ እምነቶችን ማፍረስ፣ የማምለክ ነፃነትን መግፈፍ የሚመስሉ ጉዳዮች በተመለከተ ከፍትህ ተቋማት ጋር ውይይቶች ተካሂደዋል። በተገቢ ሁኔታ ድምፅ ማሰማት፣ መግለጫ መስጠት። አሁን አንዳንዴ እንደዛ ነው የሚሉትና የእኛን ተቋም መግለጫ ከመስጠት ያለፈ ምንም ማድረግ አይችሉም የሚል እንትኖች በ social media ላይ ሲመላለሱ እናያለን። ይህ ትክክል ነው ብዬ አላምንም። አንደኛ የመጀመሪያው ነገር እንደ ተቋም voice ማድረግ ነው። ትክክል አይደለም፣ ትክክል የሆነውን ደግሞ ትክክል ነው ብሎ መናገር ነው። ትክክል ያልሆነውን ትክክል አይደለም፣ ይህንን አርሙ ብሎ ድምፅ ነው የሚያሰማው። አንዱ ይሄ ነው። ሁለተኛው እነዚህ ነገሮች ካልተፈጸሙና እንግዲህ ቤተ እምነቶች ናቸው ቅሬታቸውን የሚያቀርቡት። ለምሳሌ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በኩል የተፈጠሩ አማኞች ላይ የተፈጠሩ፣ በመሰረተ ክርስቶስ ቤተክርስቲያን የተፈጠሩ፣ በኢትዮጵያ ቃለ ሕይወት ቤተክርስቲያን ላይ የተፈጠሩ፣ በሌሎችም ቤተ እምነቶች ላይ በሙሉ ወንጌል ቤተክርስቲያን የተፈጠሩ ችግሮችን ተቋማት ይጽፋሉ ደብዳቤ። ለማን? የ communication way አለ። ለኢትዮጵያ ሃይማኖት ተቋማት በዚህ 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 ቀን መቼም እሱ የራሱ የሆነ search የሚያደርግ ወይም military ወይም ሰራዊት የሚያቆምበት ቦታ የለውም። የኢትዮጵያ ሃይማኖት ተቋማት ጥያቄው ከቤተ እምነቱ ከመስራቹ ነው የሚቀርበው። እንዲህ አይነት ጥያቄ በደል ደርሶብኛል በዚህኛው ክልል፣ በዚህ ወረዳ፣ በዚህ ቀበሌ ላይ ብሎ ጥያቄ በሚቀርብበት ሰዓት ያ ጥያቄ ቀጥታ ለቦርዱ ይቀርባል። ለጽህፈት ቤቱ የቀረበው ቦርዱ መክሮበት መግለጫ የሚሰጥ ከሆነ መግለጫ ይሰጣል። መግለጫ የማይሰጥ ከሆነ ደግሞ ማለት ጉዳዮቹን ያይና ለበላይ አባቶች ተላልፎ አባቶች መልእክት እንዲያስተላልፉ የሚፈልግ ከሆነ ደግሞ ለበላይ አባቶቹ መልእክት እንዲያስተላልፉ ምቹ ሁኔታ ይፈጥራል። ያ ብቻ ሳይሆን ሁለተኛው እነዚህ አካባቢዎች ላይ ያሉ መስተዳድሮች ላይ communicate ያደርጋል። ከጸጥታ መዋቅሩ ጋር፣ ከፍትህ ተቋማት ጋር communicate ያደርጋል። ስለዚህ እነዚህ ነገሮች በተጨባጭ መሬት ላይ ወደ ነበረበት፣ የፈረሰ ነገር ካለ ወደ ነበረበት እንዲመለስ፣ ፍትህ የተጓደለባቸው፣ ፍትህ ርትዕ ያጡ ዜጎች ካሉ ደግሞ ፍትህና ርትዕ እንዲያገኙ የማድረግ ኃላፊነት የቤተ እምነቱ ነው በዋናነት። ተከታትሎ አልተፈጸመም ይሄ ጉዳይ፣ እነዚህ ጉዳዮች በጋራ ማየት አለብን። ለምሳሌ በቡድን እንልካለን።
For example እኔ አዲስ አበባ ላይ የሆነ ነገር happen ቢያደርግ ከሁሉም ቤተ እምነት የተውጣጣ ቡድን ይሄዳል፣ ያያል። ስለዚህ feedback ኡ መጀመሪያ ከ office ይሄዳሉ። ከዛ የቤተ እምነት መሪዎች ሄደው ጉዳዩን እንዲያዩትና የራሳቸውን suggestion እንዲሰጡ ሁሉ ይደረጋል ማለት ነው። ስለዚህ እነዚህ ጉዳዮች በዛ አግባብ ይሰራል የኛ ተቋም። ቤተ እምነቶቹ ግን በተገቢ ሁኔታ ጥያቄያቸውን ካላቀረብ እያንዳንዷን ነገር በጥናት ደርሶ እዚህ ጋር እንዲህ አይነት ሁኔታ ነው አይልም። ባቸው ግን ዞሮ ዞሮ ለፍትህ ተቋማትም እንዲሁም ደግሞ ከሚመለከተው ከጸጥታ መዋቅርም ጋር በዚህ ጉዳይ ላይ ከመንግስትም ጋር በከፍተኛ level የጸጥታ ችግሮቹ በተገቢ ሁኔታ አትኩሮት እንዲያገኙና ምላሽ እንዲሰጥባቸው በጽሁፍም በቃልም አቅርበናል። ለክቡር ጠቅላይ ሚኒስትር ሳይቀሩ ማለት ነው። ለክቡር ጠቅላይ ሚኒስትሩ በነዚህ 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 area ዎች ላይ በቤተ እምነቶች ላይ ጫናዎች አሉ። በስሮ ያሉት የመንግስት መዋቅር መስተዳድሮች እነዚህን ጉዳዮች አይተው ፍትሐዊ ነገር መስጠት አለባቸው። የማምለክ ነፃነት ተፈጥሯዊ ነው፣ ህገ መንግስታዊ ነው። እነዚህ ሲጣሱ ዝም ብሎ ማየት የለባቸውም የሚል voice ያደረግንበትም አጋጣሚዎች እንደነበሩ ለማስታወስ ነው።
እሺ፣ ከዚህ ጋር ግን ከዚህ ባለፈ አሁን ለምሳሌ አሁን የነገሩኝ ነገር አለ እና ተጨማሪ የህግ ክፍል የላችሁም ወይ? ለምሳሌ ክስ የሚመሰርት ካልተፈጸመና ጉዳዩ ዳር እልባት ካላገኘ የህግ ክፍል ኑሯችሁ ወይም ክስ መመስረት ወይም አቤቱታ የሚያቀርብ የላችሁም?
ጥሩ ጥያቄ ነው። እንግዲህ አንዱ ሪፎርም እንዲሰራ ከታሰቡ ነገሮች አንዱ ይሄ ነው። እስከ ዛሬ ድረስ ባለፉት 10 ዓመታት በእንዲህ አይነት ሁኔታ ሲሰራ ቆይቷል። ጥያቄዎቹ በሚቀርቡበት ሰዓት በቦርድ አስወስኖ መግለጫ መስጠት፣ ለክልል መንግስታት መልእክት መላክ፣ ለፍትህ ተቋማት መረጃ መስጠት እና ከዛ በኋላ ያ የነበረበት የተፈጠሩ ችግሮች በሰላማዊ መንገድ እንዲያልቁና ወደ ነበረበት እንዲመለሱ ጥረቶች ተደርገዋል። እሱ ብዙ ብዙ አዋጭ አይደለም አሁን ባለንበት ሁኔታ ውስጥ። አሁን እኛም ያየነው የህግ ክፍል እንደሚያስፈልግ ነው ያየነው ነበረ። የህግ ክፍሎቹ በጣም ውስን በሆኑ ነገሮች የሰው ኃይል አቅምም ችግር ስለነበረ የነበሩት የህግ ክፍሎች በተገቢ ሁኔታ ያንን አልተገበሩም፣ አልተሰራም። አንዱ ሪፎርም ያስፈለገበትን ዋናው ምክንያት መተዳደሪያ ደንባችን ላይ የህግ ክፍል ይኖራል ማለት ነው። ስለዚህ ከዚህ በኋላ የእምነት ተቋማትን የሚመለከቱ ማናቸውም ጉዳዮች በከተማም ይሁን በገጠር በኢትዮጵያ territory ውስጥ የሚፈጸሙ ማናቸውም የእምነት ነፃነትን የሚገፉ ነገሮች በሚፈጠሩበት ሰዓት procedure ኡን ጠብቆ መቅረብ አለበት። እሱን ተከትሎ ከመንግስት ጋር ተቋሙ መነጋገር መቻል አለበት። ካልተፈጸመ ደግሞ በህግም የመጠየቅ ሁኔታ ማደግ አለበት የሚል አቋም ነው ያለን እና እሱ ላይ እየተሰራ ያለበት ሁኔታ ነው ያለው።
በጣም ጥሩ። እኔ ከዚህ ከካውንስሉ የስራ ኃላፊዎች ከፕሬዚዳንቱም ከጠቅላይ ጸሐፊውም ጋር ከጽህፈት ቤት ኃላፊውም ጋር በነበረን ቆይታ ለምሳሌ አንዳንድ ጉዳዮች አሉ በመድሎ የተደረገባቸው፣ ለምሳሌ የወንጌላውያን ንብረት የሆኑ ተወርሰው ያልተመለሱ በርካታ ንብረቶች አሉ በአዲስ አበባ፣ በተለይ አብዛኞቹ በአዲስ አበባ ናቸው እና በክፍለ ሀገርም። ከነዚህ ዋናውን ባለፈውም ጥያቄ አንስቼ ነበርና የብስራተ ወንጌል ሬዲዮ ጣቢያን ጨምሮ ማለት ነው ትልቁ ተቋም፣ የተለያዩ ቤተክርስቲያን ህንፃዎች፣ ማምለኪያዎች፣ አንዳንዶቹ እንደውም በሚያሳዝን ሁኔታ መጠጥ ቤት ናቸው እስካሁን የተመለከባቸው፣ ቤተክርስቲያን ሆነው የተሰሩ መጠጥ ቤት ሆነው እስካሁን ድረስ አሉ እና እነዚህ ጥያቄዎች እናንተ ጋር ደርሰው አንዳንዶቹ ይመለስም ተብሎ ውሳኔ የተሰጥቶባቸው አስፈጻሚው አካል ዳተኛ ሆኗል፣ ሊመልስ አልፈለገም ተብሎም ደግሞ ይመጣልናል። ይሄ የምታውቁት ነገር አለ ወይ? ስለዚህ
እንግዲህ የእምነት ተቋማትን ንብረት አስመልክቶ ከምንጊዜም በተሻለ ሁኔታ በዚህ ጊዜ ጥሩ ምላሾች እንዳለ ነው እንደው generally ማቀው። የሌሎችም ቤተ እምነቶች የተመለሰላቸው አሉ። የእኛዎቹም የተወሰኑቱ ማለት የወንጌል አማኞቹም የተወሰኑቱ ተመልሰዋል። በዚህ ላይ የኛ ጉባኤም የኢትዮጵያ ሃይማኖት ተቋማትም ጉባኤ ያላሰለሰ ጥረት ሲያደርግ ነው የቆየው። የቤተ እምነቶች በተለይ በደርግ በአንድ ብጣሽ ወረቀት በሕግ ሳይሆን የተወረሱ ብዙ ቤተ እምነቶች ጥያቄያቸው እንዳለ ቀርቦ እኛም ደብዳቤ መጻፋችንን፣ ደብዳቤ መጻፍ ብቻ ሳይሆን ከሚመለከታቸውም አካላት ከሁለት ሶስት ጊዜም በላይ deal አድርገናል፣ ተነጋግረናል። እስካሁን ባለኝ መረጃ የተወሰኑቱ positive የሆኑ ሁኔታዎች እንዳሉ ሰምቻለሁ። እንግዲህ ይህንን በተጨባጭ አሁን የማን ተመልሷል የማን አልተመለሰም የምለው በቂ መረጃው የለኝም። አሁን ይህንን ለመናገር ግን ድጋፍ መስጠታችንን፣ ከሚመለከተው አካል ጋር መነጋገራችንን፣ ለጠቅላይ ሚኒስትር ጽሕፈት ቤት ድረስ ደብዳቤ መጻፋችንን፣ ከከተማ አስተዳደሩም በከተማ አስተዳደር ደግሞ ደብዳቤ መጻፋችንን፣ ለአዲስ አበባ ከተማ አስተዳደርም በኦሮሚያ ያሉት ደግሞ ለኦሮሚያም ደብዳቤ መጻፉንና በእነዚህ ጉዳዮች ምላሽ እንዲሰጥባቸው ብዙ ትኩረት ተደርጎ ተሰርቷል። እውነት ለመናገር ያ ብቻ ሳይሆን ያው ጎን ለጎን ነው። አንዱ ከያዝናቸው ነገሮች አንዱ በፍትሐዊነት የእምነት ተቋማት ቦታዎች፣ ስርዓተ አምልኮ ቦታዎች እንዲሰጡ ድጋፍ ማድረግ ነው የእኛ ስራ። በተለይ የአዲስ አበባ ሃይማኖት ተቋማት ጉባኤ በከተማው ላይ የሚመለከተው በመሆኑ ከዚህ ጋር ተያይዞ ለቤተ እምነቶች የስርዓተ አምልኮ ቦታ እንዲያገኙ የራሱን አስተዋጽኦ ሲያደርግ ቆይቷል። በዚህም ጥሩ የሆኑ ምላሾች በቂ ናቸው ባይባሉም ምላሾች ተሰጥተዋል። ለሌሎችም ቤተ እምነቶች በተመሳሳይ እንደዛ ምላሾች ተሰጥተዋል። ከዛ ውጭ ግን ሁለተኛው ባለፉት ስርዓቶች የተወረሱ ቦታዎች ጉዳይ ነው። ቅድም እንዳነሳው እነዚህም ቦታዎች በተመለከተ ቅድም እንዳልኩትም የተለያዩ የደብዳቤ ልውውጦች ብቻ ሳይሆን በፊት ለፊትም ምክክሮች ተደርገዋል። ይህም ጉዳይ ክቡር ጠቅላይ ሚኒስትራችን ዶክተር አብይ ጥያቄው ቀርቦ ለክልሎች ከጠቅላይ ሚኒስትሩ ጽሕፈት ቤት በካቢኔ ጉዳዮች ፊርማ ለክልሎች ደብዳቤ ተጽፏል። በአግባቡ ኮሚቴ ተዋቅሮ እነዚህን ጉዳዮች እንዲያያቸው በእያንዳንዱ ክልል ላይ ኮሚቴ ከጠቅላይ ሚኒስትር ጽሕፈት ቤት ያለበት፣ ከሃይማኖት ተቋማት ያለበት፣ ከተለያዩ ከሚመለከታቸው ሲቪክ ማህበራት ማለት የእምነት ተቋማት ማለት ነው። የእምነት ተቋማት ያሉበት ኮሚቴ form ተደርጎ በተለያዩ ቦታዎች ላይ ሄዶ ጥናቱን አቅርበዋል። ያ ጥናት ከተመለሰ በኋላ፣ ያ ጥናቱ ተጠንቶ ሪፖርት ከተደረገ በኋላ ምን ያህሉ ተመለሰ፣ ምን ያህሉ አልተመለሰ የሚለውን ቀጥሎ ያለውን ነገር መረጃውን መስጠት አልችልም እኔ በዚህ ሰዓት ማለት ነው። ስለዚህ ምናልባት ይህንን እንግዲህ ካውንስሉ አሁን የምናወራው ከካውንስሉ ጋር የተያዙ ጉዳዮች ከኢትዮጵያ ወንጌል አማኞች ካውንስል ጋር የተያዙ ጉዳዮች ስለሆኑ፣ የኢትዮጵያ ወንጌላውያን ክርስቲያናት ካውንስል ተቋም ስለሆነ ከነዚህ ጥናት ተደርጎ እንግዲህ አንዱ ካውንስሉም ራሱ የዚህ ኮሚቴ አባል ነው የነበረው። ስለዚህ እነዚህ የኮሚቴ አባላት አጥንተው በየክልሎቹ ሄደው ያለበትን ሁኔታ፣ አሁን ተቋሞቹ በምን ደረጃ ነው ያሉት፣ ምን እየተሰራባቸው ነው ያለው፣ በማን እጅ ነው ያለው፣ ለመመለስ ያለው ሁኔታ ምን ይመስላል የሚሉ ሁሉ justification ጭምር ነው የቀረበው። ስለዚህ እነዚህን ጉዳዮች በጥናቱ መንገድ ምን ያህሉ ተመልሰዋል የሚለውን ነገር ምናልባት አሁን መረጃ ቀድሞ ደርሶኝ ቢሆን መረጃ አግኝቼ መመለስ እችል ነበር፣ ግን አሁን መረጃ መስጠት አልችልም። ይህንን ምናልባት ካውንስሉ የበለጠ መረጃ ይኖረዋል የሚል እምነት አለኝ። ከዛ ባሻገር ግን አዲስ አበባ ከተማ ላይ ያሉትን በተመሳሳይ የመሰረተ ክርስቶስ ቤተክርስቲያን አለ ፍላሚንጎ ላይ፣ 6 ኪሎ ባፕቲስት ቤተክርስቲያን አለ። እንደገናም ደግሞ ጉድ ሼፐርድ ምናምን።
ጉድ ሼፐርድ ታች ያሉት ባፕቲስት ቤተክርስቲያን።
ስለዚህ እነዚህ ቤተክርስቲያናት እንግዲህ
በተለይ ደግሞ ሬዲዮ ጣቢያው እኔ በጣም
ሬዲዮ ጣቢያ ሁሉ ጭምር በጣም resource እንግዲህ አዲስ አበባ ብቻ ነው ይሄ፣ ክልሎችም በተመሳሳይ አሉ። ስለዚህ እነዚህን በተመለከተ ምንድን ነው የኔ እንትን suggestion ምንድን ነው? ማድረግ የሚገባንን ጥረት ሁሉ አድርገናል። ነገር ግን ምን ያህል ምላሽ ተሰጠባቸው የሚለውን I think evaluate ማድረግ የሚፈልግ ይመስለኛል። ካውንስሉ አለ፣ መረጃው አለ ካውንስሉ ጋር። ስለዚህ ያን ተከትሎ ምላሽ ያልተሰጠባቸው ደግሞ ለምንድን ነው ያልተሰጠባቸው የሚል ቀጣይ ከሚመለከተው አካል ጋር deal ማድረግ የሚቻል ይመስለኛል።
ስለዚህ በዚህ አጋጣሚ እንደው ለቤተ እምነቶቹም ለካውንስሉ መልእክት የሚያስተላልፉት ከሆነ በዚህ ጉዳይ ላይ ባልተመለሱ ንብረቶችና በዚህ ጉዳይ ላይ ምን እንዲያደርጉ ይፈልጋሉ?
እንግዲህ ከካውንስሉ እስከ ዛሬ ድረስ ከሚቀርቡ ጥያቄዎች ሁለት መሰረታዊ ጥያቄዎች አሉ። በዚህ አጋጣሚ ማንሳት የሚፈልገው አንደኛ የስርዓተ አምልኮ ቦታዎች ወስደው እነዚህ ቦታዎች ግን በይገባኛል የካቢኔ ውሳኔ ካገኘ በኋላ በይገባኛል የሚንከራተቱ ቤተ እምነቶች አሉ። ይሄ በትክክል ተጠንቶ ለወሰነው አካል መቅረብ መቻል አለበት ብዬ አስባለሁ። አንዱ ይሄ ነው። ሁለተኛው የዚህ በተለያየ ዘመን በተለያዩ ስርዓቶች የተወረሱባቸው በብጣሽ ወረቀት የተጻፈ ያለ አዋጅ ያለ ሕግ የተወረሰባቸው ንብረቶች መመለስ አለባቸው ነው የኛ አቋም።
በአዋጅስ የተወረሱት አሁን በአዋጅ የተወረሱ እኮ በርካታ ሌሎች ሃይማኖት ተመልሶላቸዋል። በአዋጅም ተወርሶ ማለት ነው።
እንግዲህ more የነበረው ጥያቄ ይሄ ስለነበረ ነው። ስለዚህ whatever it is በአዋጅም ይሁን ያለ አዋጅ በብጣሽ ወረቀትም በአንድ አመራርም የተወረሰባቸው አሉ። ስለዚህ እነዚህን ነገሮች ብዙ ተነጋግረንበታል በዚህ ጉዳይ ላይ። እነዚህ ጉዳዮች ቶሎ ምላሽ ማግኘት አለባቸው። የእምነት ተቋማት ናቸው።
ብዙ አገልግሎት ሰጥተዋል። ማህበራዊ፣ መንፈሳዊ አገልግሎቶችን በልማት ላይ ትልቅ ሚና የተጫወቱ ናቸው። እነዚህ ተቋማት ማለት እነዚህ ቤተ እምነቶች በጣም ትልቅ ስራ የሰሩ ናቸው በነገራችን በሀገራችን ላይ። ስለዚህ እነዚህ ተለቅመው ቀጥታ ይምጡ ተብሎ ተለቅመው መጥተው ቅድም ባልኩት መሰረት የጠቅላይ ሚኒስትር ጽሕፈት ቤት ገብቶ ከጠቅላይ ሚኒስትር ጽሕፈት ቤት ለክልሎች ደብዳቤ ተጽፎ ኮሚቴ form ተደርጎ ስራዎች ሲሰሩ ቆይተዋል። ያ የተሰሩ ስራዎች ምን ያህል ምላሽ አገኙ? ስንቱ ምላሽ አላገኘም? ለምን አላገኘም? ለምንድን ነው ምላሽ ያልተሰጠው? የቢሮክራሲ ችግር ነው? የቅንነት ችግር ነው? እንግዲህ ከቢሮክራሲ ጋር ስለሚያያዝ የቅንነትም ችግር አለ ወይ? የአመለካከት ችግር አለ ወይ? ለምንድን ነው ምላሽ ያልተሰጠባቸው? የማይመለሱ ሁኔታዎች ካሉ ደግሞ በትክክል ለ audience ኡ ለቤተ እምነቶቹም ይሁን ለሚመለከተው አካል በአግባቡ brief ማድረግ ያስፈልጋል ማለት ነው። ስለዚህ ይህንን ጉዳይ በተመለከተ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ተቋም ስለሆነ እነዚህን ጉዳዮች ነቅሶ አውጥቶ የደረሰበትን በተገቢ ሁኔታ አቅርቦ እኛም በዚህ ጉዳይ ላይ involve አድርገን በተገቢ ሁኔታ የሚመለከተውን አካል መጠየቅ እንችላለን ማለት ነው። በዚሁ አጋጣሚ ያለኝ መልእክት ለኢትዮጵያ ወንጌላውያን አብያተ ክርስቲያናት በመንግስት በኩል ምላሽ መሰጠት በኢትዮጵያ ሃይማኖት ወይም በሃይማኖት ተቋማት ጉባኤ ምላሽ መሰጠት ያላቸው ማናቸውም ጉዳዮችን በተገቢ ሁኔታ አጥንቶ የማቅረብ መስራችም ስለሆነ የማቅረብ mandate አለው፣ ህጋዊ mandate አለው፣ ህጋዊ መብት አለው። ካልተፈጸመም የመጠየቅም ህጋዊ መብት አለው ማለት ነው። ስለዚህ በተገቢ ሁኔታ ያን እንዲያስኬዱ በዚሁ አጋጣሚ ጥሪዬን ለማስተላለፍ ነው።
በጣም ጥሩ። ወደሚቀጥለው ጥያቄ ትንሽ ነካክተውታል፣ ወደ እሱ አልፋለሁ። ወደ መሬት ነው። አሁን ለምሳሌ የእምነት ተቋማት ከመቼውም ጊዜ የበለጠ በተለይ የወንጌላውያን እምነት ተቋማት ቦታ እያገኙ ይገኛሉ እና ይሄ በጣም የሚያስመሰግን ነው። ቦታ የሌላቸው ቦታ እያገኙ ነው። ከዚህ ጋር ተያይዞ ግን የሚነሱ ጥያቄዎች አሉ እና አሁን አንዳንድ ቅድም አንስተውታል። ለምሳሌ ቦታ ወስደውም ከነጭራሹ ምንም እንቅስቃሴ ያልጀመሩ አሉ። ሁለተኛ ደግሞ ቦታ ተፈቅዶላቸውም ደግሞ በተለያየ ሳንካ ምክንያት ቦታቸውን ሆን ተብሎም አንዳንድ ጊዜ የሰው ንብረትም የተሰጣቸውም አሉ ተብሎ ይወራልና አግባብ ነው ወይ አሰጣጡ ላይ ምን ያክል ለምሳሌ አንድ እናንተ ናችሁ ደብዳቤ የምጽፉት መሬት እንዲሰጥና ይሄ መሬት እንዲሰጥ ደብዳቤ ስትጽፉ እነዚህ የምጽፉላቸው አካላት በሙሉ በተገቢ ሁኔታ ጥናት አድርጋችሁ ነው ወይ ድጋፍ የምታደርጉላቸው?
እንግዲህ ቅድም እንዳልኩ የአዲስ አበባ ከተማ አስተዳደር ከዚህ ከሪፎርሙ በኋላ ለቤተ እምነቶች በተቻለ መጠን ፍትሐዊ በሆነ መንገድ የስርዓት አምልኮ ቦታ ማስፈጸሚያ ቦታዎችን አመቻችቷል። ሲያመቻች እንግዲህ የቤተ እምነቶችን ታሳቢ አድርጎ ጥያቄዎቻቸውን ታሳቢ አድርጎ ነው ያመቻቸው። ጥያቄዎቹ የቀረቡበት አግባብ እንግዲህ እንደሚታወቀው ካውንስል ከመመስረቱና ከተመሰረተም በኋላ ናቸው ጉዳዮቹ ሲደረጉ የነበሩት ወይም ሲሰጡ የነበሩት ማለት ነው። በተለይ ደግሞ ካውንስሉ ከተመሰረተ በኋላ በስፋት ጥያቄዎቹ በካውንስሉ በኩል ቤተ እምነቶቹ አቅርቦ በዛ አልፎ አሊያም ደግሞ በአባል መስራች ህብረቶች በኩል ጥያቄያቸው ቀርቦ ጥያቄዎቻቸው ለከተማ አስተዳደሩ ቀርቦ ከተማ አስተዳደሩ ኮታ ተሰጥቶ ለሁሉም ህብረቶች እና ካውንስሉንም ጨምሮ ኮታ በመስጠት በዛ መንገድ ነው አፈጻጸሙ የሄደው ማለት ነው። ይሄ በሚሆንበት ሰዓት እንግዲህ በኮታቸው መሰረት የተላኩ ቤተ እምነቶች ናቸው ለከተማ አስተዳደሩ የቀረቡት። እኛ ድጋፍ ነው የምንሰጠው። የእኛ ተቋም የአዲስ አበባ ሃይማኖት ተቋማት ጉባኤ ድጋፍ ነው የሚያደርገው። ካውንስ ከቤተ እምነቶቹ የመጣውን አያይዞ በድጋፍ ደብዳቤ ለከተማ አስተዳደሩ ይልካል። ከተማ አስተዳደሩ በሰጠው ኮታ መሰረት ለእያንዳንዱ ቤተ እምነት ይሰጣል። በዚህ ጊዜ እንግዲህ የመሬት አሰጣጥ ሂደት እኔ እስከማውቀው ድረስ የእምነት ተቋማትን በተመለከተ የከተማ አስተዳደሩ ለመሬት ልማት አስተዳደር ቢሮ ደብዳቤ እነዚህ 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 ቤተ እምነቶች process ኣቸውን ጨርሰው የመጡ ስለሆነ አስፈላጊው መስተንግዶ ይደረግ ተብሎ ነው የሚቀርበው። ከቀረበ በኋላ ባለሙያዎቹ ሄደው site ያያሉ ማለት ነው። Site አይተው site ኡን ነፃ መሆኑን ካዩ በኋላ site plan አዘጋጅተው ለመሬት management ለመሬት አስተዳደር ያቀርባሉ። የመሬት አስተዳደሩ ያ ቦታ ነፃ ነው ብሎ በካቢኔ ያስወስናል። Process ኡ ይሄ ነው። እንግዲህ በዚህ ሂደት ውስጥ አሁን ያየነው ምንድን ነው? አንዱ ትልቅ ችግር የሆነው እነዚህ ቦታዎች ነፃ ናቸው ተብሎ ሄደ። ካቢኔ የሚያውቀው ነገር የለም። ምክንያቱም delegate የተደረገ አካል አለ፣ ለዚህ የተቀመጠ አካል አለ። ያ delegation ኑ የወሰደው አካል site plan አዘጋጅቶ ወደ ካቢኔ ቀረበ። ካቢኔ ከወሰነ በኋላ ውል ፈጽመህ ቦታውን ለመረከብ ስትሄድ ነው ችግሩ መፈጠር የተጀመረው ማለት ነው። እዚህ ጋር ነው ችግሩ ያለው። ስለዚህ ያንን የሰራው ባለሙያ ወይም ይህንን የመሩት አመራሮች እንግዲህ በምን አግባብ እንደሰሩ አይታወቅም። ልክ ቦታውን ለመረከብ በሚካሄድበት ሰዓት ይገባኛል ጥያቄዎች ይመጣሉ ማለት ነው። ወይ አርሶ አደር ይሆናል፣ ወይ ባለ ንብረት ነኝ ባይ ሊሆን ይችላል፣ ይመጣል ማለት ነው። ስለዚህ በዚህ ጊዜ ጉዳዮች ተያይዞ የመጓተት፣ ፍርድ ቤት መሄድ፣ ያን ነው ቅድም ያነሳሁት። ፍርድ ቤት መሄድ 2011 ተወስኖ still now በክርክር ሂደት ላይ ያሉት፣ በፍርድ ቤት የክርክር ሂደት ላይ 2012 ተወስኖ በፍርድ ቤት ክርክር ላይ ያሉት፣ 2013 ተወስኖ በክርክር ዛሬ 2017 ላይ ነን ያለ ነው። ስለዚህ እንዲህ አይነት ችግሮች ገጥመዋል። እነዚህን ችግሮች እንደገና መልሰን እኛ የእኛ ተቋም ለካውንስሉ mandate ሰጥተን ይሄ ጉዳይ በደንብ ተጣርቶ ቅድምም ስል እንደነበረ አሁንም የቀሩት አለ። ከዛ በኋላ ጥናቱ ተካሂዶ እንደገና ከከተማ አስተዳደሩ ጋር deal አድርገን የካቢኔ ውሳኔ የመጨረሻ ውሳኔ ነው። በነገራችን የካቢኔ ውሳኔ መፈጸም አለበት፣ መከበር አለበት። Chain of command ኡ ደግሞ በተገቢ ሁኔታ መተግበር አለበት የሚል ጥያቄ ተነስቶ ስለነበረ ያንን ለከተማ አስተዳደር ማቅረብን ከተማ አስተዳደርን በቀና ሁኔታ ከንቲባ ጽሕፈት ቤት ተመልክቶት እነዚህ ጉዳዮች እነዚህ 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 ቤተ እምነቶች በአስቸኳይ መስተናገድ አለባቸው የካቢኔውን ውሳኔ መሰረት አድርጎ በዛ በምልመላ ቦታ በዝግጅት የቦታ ዝግጅት ላይ ተያይዞ የነበሩ ክፍተቶች እንዳሉ ጠቅሰናል እኛ ማለት ነው። ስለዚህ I think ያንን አሁን ከዚህ ከቴክኖሎጂ ጋር ተያይዞ እያረሙት ያሉት፣ እንደውም አሁን መሀል ላይ የዘገየበት ዋናው ምክንያት ራሱ ለእምነት ተቋማት የሚሰጡ hold የተደረገበት ዋናው አንዱ ትልቁ ችግር የነበረው በወቅቱ እኛም recommendation ያቀረብነው የእምነት ተቋማቱ ቦታዎችም ይሁን ሌላም ቦታ ቢሆን ማለት ነው ነፃ ነው ተብሎ site plan ከተዘጋጀ በኋላ claim የሚያደርግ አካል መምጣቱ ተገቢ አይደለም። በመሰረቱ ከዚህ ከ claim ነፃ ወይም መሬት ባንክ በዘመነኛው ቋንቋ አሁን ባለው መሬት ባንክ ውስጥ የገባ የመንግስት መሬት ነው የሚጠየቀው። ያ ቦታ ደግሞ ከባንክ ከመሬት ባንክ ወጥቶ ነው ለእምነት ተቋማት ይሁን ለሌላ አገልግሎት የሚሰጠው ማለት ነው። ስለዚህ በዚህ አካባቢ ላይ ያሉ ክፍተቶችን መንግስት ራሱ የከተማ አስተዳደሩ እንዲያ recommendation አቅርበናል። በዛ መሰረት እያረሙ እንዳለ ነው መረጃ ያለኝ። ነገር ግን በሂደት ላይ ተወስኖ እስከዛ ድረስ ያላገኙቱ ዋናው ትልቁ ችግር የፍርድ ቤት ሂደት ነው። የፍርድ ቤት ሂደት ደግሞ አስተዳደር ጣልቃ መግባት አይችልም። መጓተቶች አሉ። ያው የመጀመሪያ ፍርድ ቤት ላይ ታስወስን ይሆናል፣ ሁለተኛ በይግባኝ ይሄዳል። እንዲህ እያለ መጓተቶች አሉ። በዛም ላይ ቢሮክራሲውም እንደሚታወቀው ማለት ነው። ስለዚህ እነዚህን ቢሮክራሲዎች እነዚህን ሂደቶች ለማረም እንግዲህ ቅድምም አሁንም የሚመልሰው የኢትዮጵያ ወንጌል አማኞች በስሩ ያሉትን መስራቾችንም የቤተ እምነቶችንን መብት የማስጠበቅ የእሱ ድምፅ ነው የወንጌል አማኞች ካውንስል። ስለዚህ እነዚህ ጉዳዮች በተገቢ ሁኔታ አሁን የተወሰኑቱ ተመልሶላቸዋል። ከዛ በኋላ ተወስነው ቦታውን እየተረከቡ ያሉ አሉ። Still now ደግሞ ያልተረከቡ አሉ። እነዚህን ጉዳዮች የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል አጥንቶ ከቀድሞ ከተወረሱ ቦታዎች ጋር ተያይዞ መቅረብ አለበት የሚል እምነት ነው ያለን። ከዛ ውጭ ግን በተቻለ መጠን የከተማ አስተዳደሩ ቀና በሆነ ሁኔታ የእምነት ተቋማትን ችግር ለመፍታት ሰፊ ስራ በቅርበትም ስለምናውቅ በሚያገናኘን ነገር አብረን ነው የምንሰራውና ስለዚህ በተለይ ደግሞ የእምነት ተቋማት የስርዓተ አምልኮ ቦታ መከበር አለበት የሚል አቋም የእኛም ተቋም አንዱ ተልዕኮ ወስዶ እየሰራ ያለበት ጉዳይ ከመሆኑ ጋር ተያይዞ ያን በተገቢ ሁኔታ እየተፈጸመ ያለበት ሁኔታ አለ። አሁንም ቀሪዎቹ ግን በተገቢ ሁኔታ እንዲመለሱ የካቢኔ ውሳኔ ተፈጻሚ እንዲሆን የካውንስሉ ጥረት more ያስፈልጋል። ካውንስሉ የሚያቀርበው ጥያቄ ደግሞ የሃይማኖት ተቋማት ጉባኤ የእኛም የአዲስ አበባም የኢትዮጵያ ሃይማኖት ተቋማትን በዚህ ጉዳይ ላይ የእምነት ተቋማት መብቶቻቸው ተከብሮ በሰላም ሃይማኖታዊ ስርዓታቸው እንዲያከብሩ የማድረግ ኃላፊነት አለብን ማለት ነው።
በጣም ጥሩ። እሺ፣ አመሰግናለሁ። ወደ መጨረሻው ጥያቄ ሳልፍ በተለይ እናንተ የሃይማኖት ተቋማት ጉባኤ እንደመሆኑ መጠን ሁሉንም ሃይማኖት ይወክላል እና በኢትዮጵያ ደግሞ አሁን እንደምታውቁት የቴሌቪዥን broadcast ተፈቅዷል ለሃይማኖት፣ የሬዲዮ ግን ተከልክሏል። ሬዲዮ ደግሞ በጣም ትልቅ ስራ ይሰራል እና ይህንን ጥያቄም ባለፈው አንስቼው ነበር። ኢትዮጵያ ውስጥ ያሉ የሃይማኖት ተቋማት ሬዲዮ ማሰራጨት ሲፈልጉ ከኢትዮጵያ ወጥተው ነው የሚያሰራጩት እና ይህንን ኃላፊነቱን ወስዶ እነዚህ ትላልቅ ተቋማት ስላሉ ሬዲዮ እንዲጀመር የሬዲዮ አገልግሎት የሃይማኖት ተቋማት በተለይ ደግሞ ወንጌላውያኑ በጣም ስለሚፈልጉት ይህንን በተመለከተ ምን ማድረግ ትችላላችሁ ወይም አስባችኋል?
እንግዲህ ይህ አዲስ ጥያቄ ነው። ምናልባት የ mandate issue ም ያስነሳል። እኛን የሚመለከት ጉዳዮች አሉ፣ የማይመለከቱ ጉዳዮች ደግሞ አሉ። ቀጥታ የባለስልጣን መስሪያ ቤቱን የሚመለከቱ፣ የብሮድካስት ባለስልጣንን የሚመለከቱ ጉዳዮች ናቸው። ለዚህ ምናልባት እኔ እንደ አስተያየትም መስጠት የሚፈልገው ነገር ቢኖር እንግዲህ የሚዲያን ጠቀሜታ በተገቢ ሁኔታ መረዳቱ ጥሩ ነው የሚል እምነት አለን። እንግዲህ ሚዲያ እንግዲህ አራተኛ መንግስት ተብሎ ነው የሚታሰበው እንደ መንግስት፣ እንደ እምነት ተቋማትም ደግሞ ተልኳችንን፣ አገልግሎታችንን፣ መንፈሳዊም ይሁን ማህበራዊ አገልግሎታችንን ሁሉ ለሰው ልጆች የምናደርስበት አንዱ መንገድ በዚህ በ21ኛው ክፍለ ዘመን ቴክኖሎጂው የፈጠረልን አንዱ ሚዲያ ነው። ሚዲያ ጠቀሜታው ብዙ ነው፣ ጉዳቱ እንዳለ ሆኖ ማለት ነው። ስለዚህ እሱ ላይ እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ትልቅ ኃላፊነት አለበት ብዬ ነው ማስበው። ከዚህ ጋር ተያይዞ ሚዲያ እንደሚታወቀው በአሁኑ ሰዓት ከሚዲያ ላይ እንግዲህ የሚወጡ ነገሮች በጣም አስቸጋሪ ናቸው። እንደሚታወቀው በብዙ መልኩ አንዳንዱ ለበጎ ነገር ተጠቅሞ ሰላምን፣ ልማትን ደግሞም የተቋቋመበትንም ዓላማ፣ እንደ ወንጌል አማኞች ደግሞ የወንጌል ስርጭታችንን በተገቢ ሁኔታ ልንሰራ ምቹ ሁኔታ የሚፈጥር ነው ሚዲያ። ሬዲዮንም በተመሳሳይ እንደውም በወንጌል አማኞች ታሪክ ውስጥ የነበረን ከዛሬ ስንት 60 ዓመት፣ 50 ዓመት አካባቢ በላይ፣ 50 ዓመት አካባቢ የነበረን የምስራች ድምፅ ሬዲዮ ነው የነበረን። በዛ ብዙዎች ወደ ጌታ መጥተዋል። ብዙዎች ከነበራቸው ጭንቀት ተፈውሰዋል። ብዙዎች በዚህ አገልግሎት ተባርከዋል። አንዳንዶቹ በዚህ ሚዲያ በሚሰራጨው የማለዳ ትምህርትና የምሽት ጸሎት ወደ ጌታ የመጡና የዚህ አካል የሆኑበት ሁኔታ ሁሉ ነው የነበረውና ታሪኩ ብዙ ነው ማለት ስለዛ ሚዲያ እኔ በደንብ መግለጽ እችላለሁ ሌላ ጊዜ እድል ካገኘው። የዛሬ 50 ዓመት በሬዲዮ መላው አገሪቷ ላይ ቴክኖሎጂ ባልነበረበት ዘመን እያንዳንዱ አርሶ አደር፣ እያንዳንዱ አርብቶ አደር፣ በጣም remote ውስጥ ያሉ የጸጥታ መዋቅር አስታውሳለሁ። ወታደሮች፣ መከላከያዎች፣ በአገሪቱ ውስጥ ተሰማርተው በተለያየ ልማት ላይ የተሰማሩ አካላት ሁሉ ያንን እየሰሙ እረፍት ያገኙ ነበር። ያ ትልቅ ስራ ነው ብዬ ነው የማስበው። ያን ማሰባችሁ እኔ ያን ትልቅ appreciate የማደርግበት ነው። እንግዲህ አንዱ በምስል የምናየው ነው ቴክኖሎጂ ያመጣው። ነገር ግን ይህ በምስል የምናየው ቴክኖሎጂ እያንዳንዱ 120 ሚሊዮን ህዝባችን ጋር አለ ወይ ብለን ብናስብ ቴክኖሎጂው ገና ነው። እንግዲህ አሁን በኢትዮ ቴሌኮም የሚያወጣቸው የዲጂታል ስልኮቻችንና አጠቃቀሞቻችን ራሱ ስንት እንደው የእኛን ህዝብ ቁጥር አይወክልም። I think ቅርብ ጊዜ የሚወጡ መረጃዎች የሚያሳዩት ማለት ነው። በእርግጥ ብዙ access እየተፈጠረ ነው ያለው። ቴክኖሎጂው፣ ኔትወርኩ፣ ምኑ access እየተፈጠረ ነው። ሀገሪቷ በጥሩ ሁኔታ progress ላይ እንዳለች ይታወቃል። ነገር ግን ይህንን ለማድረስ ደግሞ አርሶ አደር አለን ሬዲዮ የሚጠቀም ዛሬም remote የሆኑ area ዎች ላይ ያን መጠቀሙ በጣም አስፈላጊ ነው ብዬ ነው የማምነው። እንግዲህ ሂደቱ ላይ procedure ኡ ምን ይሆናል የሚለውን ግን አሁን ማንሳት አለ። ምክንያቱም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ትልቅ አቅም አለው፣ ተቋም ነው። እንግዲህ እያንዳንዱ እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መናገሩ ደስ ስለሚለኝ ነው ደጋግሜ የማነሳው። ተበታትኖ የነበረውን የወንጌል አማኞችን ሰብሰብ ያደረገ ተቋም ነው። ትልቅ ተቋም ነው። ዓላማውም ትልቅ ነው። More እሱ ላይ focus አድርጎ የኢትዮጵያ ወንጌል አማኞች የአማኞቹ ክፍተቶች ምንድን ናቸው? ከተማን እንደ ከተሜነቱ፣ ገጠሪቷን እንደ ገጠሪነቱ፣ የተማረውን ያልተማረውን ማህበረሰብ በወንጌል አልፎም የእኛ ጥሪ ያው ለዓለም ሁሉ ነው አይደል? ስለዚህ ያንን ለማድረስ የሚችል ምቹ ሁኔታዎችን መፍጠር ነው። ያ ብቻ ሳይሆን prophetic voice ም ሆኖ ነው የሚሰራው እኮ የወንጌል አማኞች አብያተ ክርስቲያናት ካውንስል ድምፅ ነው። የሰላም ድምፅ ነው። የእርቅ ድምፅ ነው። የፍትህ ድምፅ ነው። የሰብአዊነት ድምፅ ነው። ይህን ሁሉ ነው የሚሰራው። በአገር ውስጥ ብቻ የተወከለ አይደለም። በዓለም አቀፍ ደረጃ ትላንት ከዓለም አቀፍ ለሚስዮናዊነት ሰዎች ወደዚህ መጥተዋል። ዛሬ ደግሞ ይሄ ተቋም ራሱን አስፍቶ በመላው ዓለም ላይ ራሱን የሚዘረጋበት ምቹ ሁኔታ ተፈጠረ ተቋም ነው። በዛ ልክ መስራት መቻል አለበት ብዬ ነው የማስበው። አንዱ ኢምንት ነው አሁን ያነሳችው ትንሿ ነገር፣ የሬዲዮ ፕሮግራም አንዷ ትንሿ ናት። ስለዚህ የአገሪቷን አንድ ሶስተኛ፣ አንድ አራተኛ፣ አንድ ሶስተኛ አካባቢ የሚወክል ማህበረሰብ የሚመራ ተቋም እንግዲህ data ዎቹ ምናልባት በጥናት በ census ሊረጋገጥ ይችላል። እኔ አሁን ቁጥሩ ላይ ብዙ ችግር የለብኝም። ምክንያቱም ያንን በተገቢ ሁኔታ ጥናቱ ያው የህዝብ ቆጠራው ሲካሄድ የሚታወቅ ስለሆነ ማለት ነው። ግን ዋናው ትልቁ ነገር ብዙ ቁጥር ያለውን በሀገሪቱ ላይ ብዙ ቁጥር ያለውን የወንጌል አማኞችን represent የሚያደርግ ድምፅ የሆነ ተቋም ነው ይሄ። ይሄ ተቋም የሬዲዮ ፕሮግራም ብሮድካስት ባለስልጣን አለ። እንግዲህ ህጎቹን ማየት ይፈልጋል። እሱን ተከትሎ ጥያቄውን ማቅረብ አለበት ብዬ አስባለሁ። በእኛ በኩል ቤተ እምነቶቹ ለሚያቀርቡት ለማናቸውም ጥያቄ አዎንታዊ ምላሽ ነው። ምክንያቱም መስራቾቹ ራሳቸው ስለሆነ አዎንታዊ ምላሽን ለመስጠት ዝግጁ ነን ማለት ነው። ስለዚህ ይሄ በወንጌል አማኞች ታሪክም የሬዲዮ ፕሮግራም ትልቅ ቦታ የሚሰጠው በመሆኑ ያ ብቻ ሳይሆን ቴክኖሎጂን መጠቀም በራሱ ተልእኮን ለማስፈጸም ትልቅ አቅም ሆኗል። ይሄ ቴክኖሎጂን ተጠቅመው አገርን ለማፍረስ፣ ቴክኖሎጂን ተጠቅመው የሰው ስም ለማጥፋት፣ ቴክኖሎጂን ተጠቅመው የሃይማኖት ተቋማትን እሴት ለማዋረድ የሚጠቀሙት ተገቢ አለመሆኑንም መስራት ያስፈልጋል። በሌላ መንገድ የመሪዎችን ስም፣ የአገልጋዮችን ስም ባልተገባ መንገድ access ኡ ስላለ ተብሎ social media ላይ ተወጥቶ የሚሰሩ ስራዎች ተገቢ አይደሉም። ሃይማኖታዊ እሴቱን ወይም የ evangelical ኡን እሴት ሊጠብቅ በሚችል መንገድ ሊያሰራ የሚችል ሚዲያን ማስፋት በጣም አስፈላጊ ነው ማለት ነው። ሚዲያ ትልቅ አቅም ስለሆነ፣ ስለዚህ በዚህ በሬዲዮም ፕሮግራም የበለጠ ጠንከር ብላችሁ ብትሰሩ የእኛም እገዛ ከእናንተ አይለይም የሚል እምነት ነው ያለኝ።
በጣም ነው የማመሰግነው። እንግዲህ ከ50 ዓመት በፊት ኢትዮጵያ የቻለችውን ነገር ከ50 ዓመት በኋላ ይከብዳታል ብዬ አላስብም እና አሁን እንደገና መጀመር አለበት ብለን እናስባለን። ፓስተር ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ እዚህ ድረስ መጥተው ይህንን የመሰለ ቃለ ምልልስ ስላደረጉ በካውንስሉም በኢቫንጀሊካል ቴሌቪዥንም ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ስለሰጣችሁን እድል።
ተመልካቾቻችን፣ የዛሬ ዝግጅታችን በዚህ ይጠናቀቃል። የሚቀጥለው ሳምንት ደግሞ በሌላ እንግዳ ወደ እናንተ የምንመጣ ይሆናል። ማንኛውም ጥያቄ ያላችሁ፣ እንግዲህ በርካታ ሰዎች ወደዚህ ጥያቄ ልካችኋል። ስማችሁን አላነሳም፣ ጥያቄዎቻችሁን ከዛ ውስጥ ወስጃለሁ። ታምራት በሪሁን፣ እንደዚሁም ቴዲ መኩሪያ፣ ሀብታሙ ቡላ፣ ወርቅነሽ ሽፈራው፣ ሄኖክ መለሰ፣ ቴዲ ዋርካ፣ በጣም በርካታ ናችሁ። ሁላችሁም ያው እዛ ላይ የፌስቡክ ገጻችን ላይ ሁላችሁም አስተያየታችሁ እዛ ላይ ተቀምጧል። በርካታ የጠየቃችኋቸው ጥያቄዎች የካውንስሉ መሪዎች የሚመለከት ስለሆነ ዛሬ እዚህ ያላነሳሁትም፣ እዚህ የሚመለከተውን ብቻ ነው ያነሳሁት። ስለዚህ የሚቀጥለው ሳምንት ደግሞ በሌላ እንግዳ ወደ እናንተ እመጣለሁ። እስከዛው ድረስ ቀሪ የኢቫንጀሊካል ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።